ነግሬያቸዋለሁ። Story ላይ ሳያት ልጅቷ በጣም ገርሞኝ ፈልጌ ፈላልጌ በእንትን ውስጥ ገብቼ ምንድን ነው ስሙ የፍፄ አይቼዋለሁ ምናምን፣ ይሄ ውሸት ነው። እሱ ምንም ያየው ነገርም የለም። ምንም ፍፄ አሁን የመጣው ምን ከየት መጥቶ ነው የሚያየው? የትኛው ሰዓት ነው? ብቻ ቤተሰብ ያሳዝናል። በዚህ መልኩ የት ይደርሳል የተባለ ፍቅር፣ የት ይደርሳል የተባለ ነገር ይኸውላችሁ፣ አንዳንድ ጊዜ በቃ የሆነ ነገር አይን ሲበዛበትም መጥፎ ነው ይባላል። የብሩኬና የሀይሚ ነገርም አይንን በዝቶበትም ይሁን አላውቅም፣ ብቻ በጣም ይገርማቸዋል። በዚህ ነገር ሲጠናቀቅ በጣም ውስጥ ውስጥ ይሰብራል። ቤተሰብዬ፣ እኔ ውስጤ በጣም ተሰብሯል። ሁሌም ሀይሚ ጀግና ነች፣ ሁሌም ታሸንፋለች። ማንም ሰው ብሩኬን እንዳይሰድበው፣ ማንም ሰው እንዳይናገረው፣ ሁሉም የእጁን የስራውን ያገኛል ማለት ነው። እኛ ብሩኬን መስደብ የለንም። ብሩክን ማንም እንዳይናገረው። በጣም ይገርማቸዋል። እኔ ትላንትና በጣም የገረመኝ ነገር አይቼዋለሁ፣ ነግሬያቸዋለሁ። Story ላይ ሳያት ልጅቷ በጣም ገርሞኝ ፈልጌ ፈላልጌ በእንትን ውስጥ ገብቼ ምንድነው ስሙ ኢንስታግራም ውስጥ ገብቼ በደንብ አድርጌ አጣርቼ ልጅቷን ፎቶዋን አገኘሁት። እሱ ልቡ የሚፈልጋት ልጅ አለች። እችን ፎቶ ላይ ያደረግኩላት ስሟ ፌቨን ይባላል። የፈለገችውን ታምጣ፣ ከፈለገች እንደፈለገች ታደርገው እንትኔም ማለት ነው። እና አብዛኛውን እኛ ተናግረን ነበረ። ከዚህ በፊትም ጮኸን ነበረ። ከዚህ በፊትም በቃ ተናግሬ ያለው ጩክ ያለው ሁሉም ነገር ስናገር እናንተ ኧረ አይደለም ኧረ ምናምን ትሉኛላችሁ። አዎ ብሩኬን አፍቃሪዎች ብዙ ናቸው። ብሩኬን የሚወዱት ብዙ ናቸው። ሀይሚን ያስፈራራት፣ ሀይሚን እንደዚህ አርጋስ ብዬ ሁሌ ቪዲዮ በምሰራበት ሰዓት እኔን አንዳንድ ልጆች ትሰድቡኛላችሁ፣ ውሸታም ትሉኛላችሁ። አሁን ዛሬ እንኳን በዛሬ እንኳን አገኘኋችሁ ማለት ነው። ዛሬ እንኳን ሂጄ ያ ሁሉ መንገድ ለፍቼ ሂጄ ጠይቄ ሀይሚ ሰው ማናገር አትፈልግም፣ ስልክ ማንሳት አትፈልግም፣ ሰው ጋር መገናኘት አትፈልግም፣ ሰው ማውራት አትፈልግም ብዬ ነግሬያችሁ ውሸታም ነች አትመኗት፣ ሌላ ጓደኞች አሏት ትጠይቃላችሁ። ብዙ ብዙ ልጆች እዚህ ጋር ስጽፉ ነበር ማለት ነው። በጣም ያሳፍራል። ሰው ለእናንተ ብሎ ብዙ ነገር መስዋዕትነት አድርጎ ሲመጣ ለእናንተ ለማሳወቅ ሲል እናንተ የሰውን ቅስም የምትሰብሩ ልጆች አላችሁ። እኔ ምንም አላችሁም። እኔ ግን ያልኳን ነገር ሁላ ነች የሆነችው ማለት ነው። እኔ አልዋሻችሁም። አንድ ነገር ሲያመጣላችሁ በውሸት ምንም አመጣላችሁ ነገር የለም። ስለዚህ ሰው እውነት ሲነግራችሁ ማመን ያለባችሁ። እቺ ውሸታም ነች፣ እቺ አስመሳይ ነች ምናምን ብላችሁ የምትናገሩ አላችሁ። እንደዛ አይደለም። እኔ ነግሬያችኋለሁ። በቃ የብሩኬ የሚወዱት ልጆች አሉ፣ ብሩኬ የሚወዱት ሴቶች አሉ ብዬ ሁሌ ስለፈልፍ ሁሌ ስናገር እናንተ ውሸት ይመስላችሁ ነበር፣ ግን አይደለም። በቃ ነገርኳችሁ፣ አይደለም። ግን በጣም ያሳፍራል። አፍሬያለሁ በእንደዚህ አይነት ሴቶች፣ በእንደዚህ አይነት ሴቶች ብሩኬን ለማማለል ብሩኬን እንደዚህ ለማድረግ በቃ ይመቻችሁ ብላለች። ይመቻችሁ። ሀይሚዬ ጀግና ነች። ሀይሚ ሁሌም ጀግና ነች። ከጀግና ሴት ጋር ደግሞ እኔ እቆማለሁ፣ ከእሷ ጎን እቆማለሁ። ለምን እህቴ ነች፣ ሁለ ነገሬ ነች። በቃ ስለዚህ ሴትነት በሴትነቷ ብቻ እኔ እቆምላታለሁ። ምንም እሷም ጥፋተኛ እንኳን ብትሆንም ከሀይሚ ጎን ነው የምቆመው። ብሩኬ መልካሙን እመኝለታለሁ። ብሩኬ ልቧን ሰብሯል። መለያየት እንኳን ቢፈልግ በእንደዚህ አይነት መልኩ በወረደ አነጋገር መለያየት የለበትም ነበረ። ቢያቅ ጭንቅላት ቢኖረው መለያየት ካለበት በቃ በቃኝ ብሎ ሀይሚዬ በቃ እኔና አንቺ ይበቃናል ብሎ መለያየት ነበረበት። እና ይሄ ቀሽም ደግሞ ማነው የሚባለው ፍፄ የሚባል ሰውዬ ደግሞ ሴጣን በመሀላቸው ገብቶ እንደዚህ ያባላቸው ሴጣን ብየዋለው። የፍፄ አይቼዋለሁ ምናምን ይሄ ውሸት ነው። እሱ ምንም ያየው ነገርም የለም። ምንም ፍፄ አሁን የመጣው ምን ከየት መጥቶ ነው የሚያየው? በየትኛው ሰዓት ነው የሚያየው? ከሀይሚ ጋር 24 ሰዓት ነው አብሮ የሚሆኑት። ብሩኬና ሀይሚ 24 ሰዓት አብሮ ናቸው። ምንም ያየው ነገር የለም። ዝም ብሎ ሲፈላሰፍ ውሸት ሲያወራ ነው የእሱ ውሸት ነው ይሄ ሁሉ ነገር ያመጣው ማለት ነው። የፍፄ የውሸት ንግግር ነው ይሄ ሁሉ ነገር ያመጣው እና እኔ ብቻ አላቅም። ሀይሚ እኔ መልካሙን ነው የምመኝላት፣ ሁሌም ጥሩ ነገር ነው የምመኝላት። በጣም በቃ እኔ እውነቴን ነው የምላችሁ፣ በጣም ልቤ ስብር ነው ያለው። በቃ ቅድምም ሄጄ ስጠይቃት ጓደኛዋን በጣም የሚያሳዝን በቃ ሆድ የሚያባባ ነበር ስትናገር የነበረው። ምንም ሊደረግ አይቻልም። እሷ ደግሞ ሀይሚ ደግሞ መማር አለባት፣ ትምህርቷን ትማራለች። ሰምታችኋል። ከልጅነቴ ጀምሮ በጣም ብዙ ብሶት ያለኝ ልጅ ነኝ ብላ ስትናገር ሰምታችኋል። እና ልጅቷ በአሁኑ ሰዓት እሷን የሚንከባከባት፣ እሷን አይዞሽ ሚላት ሰው መድኃኒዓለም ካጠገቧ ያምጣላት ነው የምለው። ለምን ብትሉ ሀይሚ የሚንከባከባት ሰው ያስፈልጋል። በአሁኑ ሰዓት ጎኗ ላይ መቆም የሚኖር ሰው ያስፈልጋታል። ለምን ውስጧ የተሰበረች ሴት ነች። እኛ ጋር ፊት ለፊት መታ እንዲህ ስትናገር ፊቷን ራሱ አይታችኋል። በጣም ያሳዝን ነበረ። በአሁኑ ሰዓት እሷ አጠገብ የሚቆም ሰው ነው የሚያስፈልገው። አይዞሽ እህቴ በርቺ፣ ጎበዝ ነሽ፣ ትችያለሽ የሚላት ሰው ነው የሚያስፈልገው። እና የብሩኬ ፍቅረኛ የምትባለውን ከሱ ጋር ያላትን ቪዲዮ አመጣላችኋለሁ፣ አሳያችኋለሁ ማለት ነው። ለጊዜው እንረጋጋ ብዬ ነው። ደግሞ ነገ አምጥቼ ባሳያችሁ ደግሞ ብላ ትጮኻላችሁ። እናንተ እኮ ችግራችሁ እኮ እውነታው ሲነገራችሁ የምትጮሁት ነገር፣ ውሸት ነገር ሲመጣላችሁ ትወዳላችሁ፣ እውነት ነገር አትወዱም። ለምን እንደሆነ አላውቅም። እኔ እውነት ነገር ይዤ ሲመጣላችሁ ትሳደባላችሁ። ለምን እንደሆነ አላውቅም። እኔ አሁን በቅድም በጣም የተናደድኩ፣ ቅድም ስናገር እኔ የተናገርኩት ጠቅላላ ሀይሚ መታ እዚህ ጋር ይቅርታ ብላ እንኳን ስትጠይቅ ሰምታችኋል። በጣም ብዙ text መጥቶልኛል፣ በጣም ሰው ደውሎልኛል፣ ሰው ጠይቆኛል መጥቶ ብላ ስትናገር ሰምታችኋል። ግን ማንንም ማየት አልፈልግም ነው ያለችው። እናንተ ግን ሰውን ውሸታም ታደርጋላችሁ። በጣም ይገርማል። እውነቴን ነው የምለው። እና ሁላችሁም ሁላችሁም ከሀይሚ ጎን መቆም አለባችሁ። አይዞሽ ማለት አለባችሁ። ማበረታታት አለባችሁ። ብሩኬን እኔ አልሰድበውም፣ አልናገረውም። ሆዲፍ ጆ ነው የምለው። ምንም ነገር የምናገረው ነገር የለም። አይታወቅም የእግዚአብሔር ነገር። ሴጣኑ ሁሉ ወደ ኋላ ቀርቶ አብሮ ሊታረቁ ሊገናኙም ይችላሉ። ከዚህ በኋላ እኛ አናቅም፣ የምናውቀው ነገር የለም። እግዚአብሔርና እነሱ ናቸው የሚያውቁት። እኔ ቢገናኙ በጣም ደስታዬ ነው። ሁሉን ነገር እግዚአብሔር ይቅር ባይ ነው። ይቅር ተባብሎም ሊገናኙ ይችላሉ። እኔ ለብሩኬ ክፉ ነገር አውጥቼ አልናገርም ማለት ነው። ለምን የሆን ነገር እኔ የሚጸጽተኝ ነገር ብሩኬ መናገር አልፈልግም። ድንገት እንኳን አጋጣሚ ነገሩን እንኳን prank ነው ቢወጣ እንዳላፍርበት አልናገረውም። እግዚአብሔር ሁሉም ነገር የስራውን ይሰጣል ሰው ማለት ነው። እሱ አሁን ታወቅኩኝ፣ ቆንጆ ነኝ ወይም የሆነ ነገር ነኝ ራሴን ከፍ ከፍ አደርጋለሁ ካለ ያድርግ፣ ይሳካለት። እኛ ምንም አንለውም። ተገናኝተውም አብሮ ከሰሩም ደስታችን ነው። እኛ ቢገናኙ አብሮ ቢሰሩ ደስ ይለናል። በጣም ብዙ ልጆች አላችሁ፣ ማልቀስ የለባችሁም። ጎበዝ መሆን አለባችሁ። ሀይሚን ማበረታት አለባችሁ። እየየ እንዳትሉ ካሁን በኋላ አንድ የመዳም ቅመም አልቅሻ እኔ ጋር እንትን እንዳትሉኝ። በቃ እውነቴን ነው የምላችሁ። ጎበዝ መሆን አለባችሁ። ሀይሚን ማበረታት አለባችሁ። ከሀይሚ ጎን መቆም አለብን በአሁኑ ሰዓት። እና ውዶቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ሁሌም ለሀይሚ ደስታዋን ነው የምመኝላት። ከተሳካልኝም ላገኛት እችላለሁ። ስልኬን አስቀምጬላታለሁ። ከተመቻት ልትደውልልኝ ትችላለች። በዛን ሰዓት ምን እንደሚፈጠር እነግራችኋለሁ ማለት ነው። እወዳችኋለሁ። ደህና ሁኑልኝ። Bye።